መስቀልን ያዋረደ ይዋረዳል። የክርስቶስን ክብር የእግዚአብሔርን ክብር የናቁ ሁሉ ይዋረዳሉ።
በእኛ ትውልድ ውስጥ መስቀል ተረግጦ ቤተ መቅደስ ሊመረቅ ዝግጅቱ የተጠናቀቀ መስሏል። ይህንን አጭር መልእክት እንስማ እንዴ።
መስቀሉ ተነስቷል።
መስቀሉማ ገና አልተነሳም።
አልተነሳም። አሁን ሊረግጥ ነው የሚሄደው ሰው ሊረግጥ መስቀል ሊረግጥ የሚጠራ
ህዝበ ክርስቲያኑ አሁን ምን ማድረግ ይኖርበታል? ለምሳሌ
መስቀል ተረገጠ ይቀሰፋል ራሱ።
ህዝቡን ንቃችሁ ምንጣፍ አንጥፋችሁ ህዝቡ መስቀሉን እንዲረገጠው ስላደረጋችሁ ትውልድ ይፈርዳል።
ቀርብላችኋለን ማለት ነው። እንዴት
ይህንን ቪዲዮ ለወንድማችን አድርሱልኝ። መገሳጸጽ ካለብን እንገሳጸጻለን፣ ግድ ስለሆነ ማለት ነው። በየትኛውም ሁኔታ አንተ ከምዕመናን ጎን ነው መቆም ያለብህ። አይ መስቀል አይደለም ኮምፓስ ነው ብለህ በድፍረት መናገር አትችልም።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ ውድ የንቁሃን ሚዲያ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። የቅድስት ሥላሴ ካቴድራል ጉዳይ እንደዚህ በቀልድ ታይቶ ሊመረቅ ማስታወቂያ እየተሰራ ነው የተባለ ነው። መስቀሉ ሳይነሳ ማለት ነው። የተወደዳችሁ ውድ የንቁሃን ሚዲያ ቤተሰቦችና ውድ ኦርቶዶክሳውያን፣ በረከት የሚባል TikToker እንደ አንድ ኦርቶዶክሳዊ አማኝ ማድረግ የሌለበትን ነገር በድፍረት ለሽርፍራፊ ሳንቲም ሲል ቤተ መቅደስ ውስጥ ድረስ ገብቶ የክርስቶስ መስቀል ረግጦ ማስታወቂያ ሰርቶ መላው የኢትዮጵያ ኦርቶዶክስ አማኝ ምዕመኑን አስቆጥቷል። የዚህ ጉዳይ ነገር እንዲሁ በድብስብስ ቤተ ክርስቲያኑ መስቀሉ ሳይነሳ በምንጣፍ አልብሰው ሊያስመርቁ እንደሆነ በዚህ ሰዓት ዝግጅት ላይ ናቸው። ታዲያ አሁን ብዙ ኦርቶዶክሳውያን እየተቃወሙ ነው የሚገኙት። ሁሉም ያነሱትን ሀሳብ ዛሬ አብረን የምናይ ይሆናል። ዘመድኩን በቀለም አንዳንድ ያነሳ ጉዳይ አለ። በዚህ ጉዳይ ላይ ሁላችሁም የተወደዳችሁ ውድ የንቁሃን ሚዲያ ቤተሰቦች ቪዲዮ like በማድረግ ጀምሩት። በተለይ አንድ አባት እጅግ የምንወዳቸው አባት ከባድ መልእክት አስተላልፈዋል። ቀጥታ ወደ ቪዲዮ እንዳለን አሁን።
በእኛ ትውልድ ውስጥ መስቀል ተረግጦ ቤተ መቅደስ ሊመረቅ ዝግጅቱ የተጠናቀቀ መስሏል። ይህንን ቪዲዮ ማንም ባያሳልፈው ደስተኛ ነኝ። እነሆ ለታሪክ የሚቀመጥ ይችን አጭር መልእክት እንስማ እንዴ።
መስቀሉ ተነስቷል።
መስቀሉማ ገና አልተነሳም።
አልተነሳም። አሁን ሊረግጥ ነው የሚሄደው ሰው ሊረግጥ መስቀል ሊረግጥ የሚጠራ
ህዝበ ክርስቲያኑ አሁን ምን ማድረግ ይኖርበታል? ለምሳሌ
መስቀል ተረገጠ ይቀሰፋል ራሱ መዓት ያመጣል። መጀመሪያ ሳያውቅ ነው ሳያውቅ።
እንግዲህ ክቡር አባታችን ነገሩ በጣም ድንቅ ብሏቸው ይህ ነገር የሚያመጣውን ውጤትና ትርጉም እየነገሩ ነው የሚገኙት። ከዚህ በተቃራኒ ግን እነሱ የሚፈልጉት መመረቅ ብቻ ስለሆነ የሆነ የማቅለል መንፈስ ውስጥ እንድናልፍ የሚፈልጉ ሰዎች የሚናገሩት ነገር አለ። በመንበረ ጸባዖት ቅድስት ሥላሴ ካቴድራል እኮ የተቀረጸው ያ መስቀል አይደለም፣ የመደመር ምልክት ነው፣ የተ ምልክት ነው ይሉናል። በጊዜው ጊዜ ያንን የሰሩት እጆች ከክብረ መስቀል ይልቅ የመደመርና የተ ምልክት አድናቂ ናቸው ሊሉን ማለት ነው። ይሄ አጉል የማሞኘት ቃላት ይባላል። በእርግጠኝነት ታደርጉታላችሁ። ቤተ መቅደሱ ይመረቃል። ትወጡና መድረክ ላይም እናንተን የተቃወማችሁና ይህን challenge ያደረገውን አካል ትወጡና ሴጣናዊ እንደሆነ መከራ ፍላጻ ምናምን እንዳበዛባችሁ የሆነች ጥቅስ ስትሰካኩና ከጉዳዩ ጋር እኮ አይሄድም ትናገሩታላችሁ። ለዚህ ችግር የለም። ነገር ግን እያደረጋችሁ ያላችሁት የማንን ታሪክ እንደሆነ አሁንም አስምሬ መናገር እፈልጋለሁ። ሌሎች ቤተ እምነቶች እግዚአብሔርን እናመልካለን የሚሉ በተለይ በሌሎች ዓለማት ማለት ነው፣ በኢትዮጵያ ላይ አልፎ አልፎም ብቅ ማለት የጀመረ መስቀልን መዘቅዘቅ፣ መስቀልን መርገጥ የተጀመረው መስቀልን ከመቀበል። ስለዚህ ቤተ ክርስቲያን እንግዲህ በታሪኳ በሙሉ መስቀልን ስታከብር ኖራለችና አይ ይሄ እኮ ስህተት አይሰራም ብለን እንድንል አታድርጉ። እያደረጋችሁ ያላችሁት አሁንም ቢሆን ከመስቀሉ ይልቅ ከክብረ መስቀሉ ይልቅ ቤተ መቅደስ መመረቅን ማስቀደም ነው። ለታሪክ ይቀመጥ።
ሁላችሁም comment መስጫው ላይ ቤተ ክርስቲያንን አንተውም ከቶ እያላችሁ ጻፉ። መስቀሉንም አንረግጥም ከቤተ ክርስቲያንም አንቀርም። መስቀሉንም አንረግጥም ከቤተ ክርስቲያንም አንቀርም። ቤተ ክርስቲያኗን ሙዚየም ልታደርጓት ነው እንዴ የፈለጋችሁት? በዓይናችን ያየነውን መስቀል ኮምፓስ ነው እናንተ እንዳላችሁት ኮምፓስ ነው ብለን እንቀበል? የተሳሳተው አይናችን ነው። በራሳችሁ በፌስቡክ page ኣችሁ እኮ ረጅም ጊዜ ይፈጃል ይህንን ለማንሳት ብላችሁ አምናችሁ ተቀብላችኋል። ዛሬ ምንጣፍ አልብሳችሁ ኑና እየረገጣችሁ ቤተ መቅደሱን ቤተ ክርስቲያኑን አስመርቁት ትሉናላችሁ። ኧረ ተው። ሀገር እንደ ሀገር የምትፈተነው በዚህ ምክንያት ነው። ቤተ ክርስቲያን እንደ ቤተ ክርስቲያን ፈተና የበዛው በዚህ ምክንያት ነው። ኧረ ተው አባቶቻችን፣ መሪ አልባ አታድርጉ። መሪ እንደሌለው መንጋ አታድርጉን። ኧረ ተው።
ኧረ ተው፣ ኧረ ተው።
ይህን ቪዲዮ እያያችሁ ያላችሁ ውድ የተወደዳችሁ የንቁሃን ሚዲያ ቤተሰቦችና ውድ ኦርቶዶክሳውያን፣ እንግዲህ ወንድማችን ቴዶና ዮኒ ሰማዕቷ ልጅ የራሳቸውን ትዝብት አስቀምጠዋል። በዚህ ቦታ ላይ መገኘት የምትፈልጉ ውድ ኦርቶዶክሳውያን እንደኔ ሀሳብ ይህን ቪዲዮ እንዳጋጣሚ እያያችሁ ካላችሁ እኔ በራሴ በኩል አትሂዱ አልም። ነገር ግን እዛው ቦታ ላይ ተገኝታችሁ ይህን ድርጊት ድምፃችሁን አሰምታችሁ መቃወም ማውገዝ ይኖርባችኋል ብዬ አስባለሁ። ይህን ቪዲዮ የምታዩ በዚህ ቀን መሄድ የምትፈልጉ ነገ ነው። ነገ መሄድ የምትፈልጉ የተወደዳችሁ ውድ ኦርቶዶክሳውያን፣ ቅድስት ሥላሴ ካቴድራል ቤተክርስቲያን ላይ መሄድ የምትፈልጉ የተወደዳችሁ ውድ ኦርቶዶክሳውያን እዛው ቦታው ላይ ድምፃችሁን እንድታሰሙልኝ በእግዚአብሔር ስም በእኔ በኩል የራሴን ሀሳብ እጠይቃለሁ። እናንተስ በዚህ ጉዳይ ላይ ምን ሀሳብ አላችሁ? የራሳችሁን ሀሳብ comment ላይ የምታስቀምጡልኝ ይሆናል። ከዚህ ጋር ተያይዞ ዘመድኩን በቀለ ያነሳው መረጃ አለ። ቀጥታ ወደ እሱ እንሄዳለን። አሁን
የቅድስት ሥላሴ ካቴድራል ናት። የቅድስት ሥላሴ የሚመለከታቸው በሙሉ ዘመዴ፣ እኛ ምንጣፉን ስናነሳ ነው መስቀሉን ያየነው እና የተሰራው በግርማዊ ቀዳማዊ አፄ ኃይለ ሥላሴ ነው። ያለፉትን 80 90 ዓመት ስንረግጠው ነው የኖርነው፣ ስንደበድበው ነው የኖርነው፣ ምንጣፉን ስናነሳው ነው ያየነው ብለዋል። ግርማዊ ቀዳማዊ አፄ ኃይለ ሥላሴ ለምን እንደዛ እንዳደረጉት አናውቅም። ግን መስቀል ሲያስረግጡ ስለኖሩ ግርማዊ ቀዳማዊ አፄ ኃይለ ሥላሴ በመንግስቱ ኃይለማርያም ተረግጠው በትራስ ታፍነው መቃብራቸው የት እንደሆነ ሳይታወቅ ወጥቶ የተቀበረው እንኳን ማን እንደሆነ አናውቅም። የማንን አጥንት ወያኔ አምጥታ እዛ እንዳስገባች ሳይታወቅ ተዋርደው በወታደሮች ጫማ ስር 17 ዓመት ቢሮ ተሰርቶበት ተዋርደው ነው የሞቱት። መስቀልን ያዋረደ ይዋረዳል። የክርስቶስን ክብር የእግዚአብሔርን ክብር የናቁ ሁሉ ይዋረዳሉ። የፈለገ ገና የፈለገ ኃያል ሀገር ይሁን ክብር እግዚአብሔር ስራውን ይሰራል። አትጠራጠር። እንዲህ ብሎ የሚነግር የለም። እኔ እነግርሃለሁ። ፓትርያርኩ ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ መንግስት ባህል ሚኒስቴር አንዳች እንዳይነካ፣ መስቀሉን መንካት አይቻልም፣ ማጥፋት አይቻልም ብለዋል። ከኋላም ፒራሚድ አለ፣ ካቴድራሉ ላይ ፒራሚድ አለ። እንግዲህ እንደነገርኳችሁ የቅድስት ሥላሴ ካቴድራል የጣሊያን ወረራ ጊዜ የሮም ካቶሊክ ልትወስደው ብላ የኢትዮጵያ ቤተክርስቲያን ሊቃውንቶች አይሆንም፣ ዛሬ በጉልበት ልትወስዱ ትችላላችሁ፣ እናንተ ትሸነፋላችሁ፣ እኛ ግን መቅደሳችን እናስከብራለን ስላሏቸው እሺ ብለው ባለሙያ ሰጥተው ፒራሚድ ሰርተው መስቀል የሌለው ፒራሚድ ሰርተው ይህን የቅድስት ሥላሴ ካቴድራልን ለተለየ ተልእኮ የተፈጸመበት ብዙ ፓትርያርኮች ተሾመውበታል። ብዙ ጳጳሳት የተሾሙበት ቦታ ነው። ያ ሁላ መስቀል ሲያስረግጥ ነው የኖረው። የቅድስት ሥላሴ ካቴድራልን መስቀል ሲረግጥ የኖረ በሙሉ ከቅድስት ሥላሴ ከ4 ኪሎ አካባቢ ጥርግርግ አድርጎ አጋዕዝተ ዓለም ሥላሴ ዛሬ የት እንደከተታቸው አይታወቅም። በልማት ሰበብ በ4 ኪሎ ልማት ሰበብ እስከ መቼ ነው የምትረግጡኝ ብለው አጋዕዝተ ዓለም ሥላሴ እንደገናም ቅዱስ የመስቀለ ክርስቶስ ጥርግርግ አድርጎ ቅድስት ሥላሴ አካባቢ አንድ ፍሬ ብኩን ነው ያደረጋቸው። የቅድስት ሥላሴ እንግዲህ ለጥር ሥላሴ ታዟል። ለጥር ሥላሴ ታዟል። የአዲስ አበባ ምዕመናን ኑና መስቀል እንርገጥ ብሏቸዋል ፓትርያርኩ፣ ሲኖዶሱ፣ የቅድስት ሥላሴ ካቴድራል አለቃ፣ የሰበካ ጉባኤዎች ኑና መስቀለ ክርስቶስን በቅድስት ሥላሴ ካቴድራል እንርገጥ ተብላችኋል። ምንዳዬ ይዘምራል፣ ምንዳዬ ይዘምራል፣ ዘማሪ ምንዳዬ ይዘምራል። ሌሎች ሰባኪያኖችም ተጠርተዋል። መስቀል በቅድስት ሥላሴ ካቴድራል ይረገጣል ማለት ነው። ስለዚህ ያንን እንድታደርጉ እናደርጋለን። የሮማው የጣሊያኑ ቫርኔሮ ነው የሰራው ወይም ብሩክ ነው የሚባል አሰሪው የህብረት ነው የምናምን ባንክ ልጅ ነው አሉ። ስልክ ሰጥቶኛል። በተደጋጋሚ ብደውልም አልመለሰልኝም፣ ግን ሌሎቹ መልሰውልኛል። ምንም ማድረግ አንችልም፣ ያዘዘን ቅዱስ ሲኖዶሱ ነው ብለዋል። ስለዚህ ከዚህ በኋላ ሃይማኖትም ያስቀይራሉ፣ መጽሐፍ ቅዱስ ያስረግጣሉ። ከዚህ በኋላ ለዚህ ነው ደም እየፈሰሰ በሰሜኑ፣ ደም እየፈሰሰ በአማራ፣ ደም እየፈሰሰ በኦሮሞ ጳጳሳቱ ዝም ያሉት በገቡት ቃል ኪዳን መሰረት ነው። በገቡት ቃል ኪዳን መሰረት ነው።
እነዚህ ደግሞ ክብራቸውን የሚያጡበት እንደ ተራ እንደ ቆሻሻ የሚጠረቡ የሚቆጠሩበት ቀን ይመጣል። የክርስቶስን ሲዋረድ ያዩ፣ የከበሩበት መስቀል ሲዋረድ ያዩ ጳጳሳት፣ ካህናት፣ መነኮሳት ይዋረዳሉ፣ ይረገጣሉ። እንደ ቆሻሻ እንደ ጉድፍ ይታያሉ። ደማቸው በከንቱ ይፈሳል። ላንቃቸው ጉሮሯቸው ይሰነጠቃል። ታልቅ ይሄ ይመዝገብልኝ፣ መዝግቡልኝ። መኪናቸው የተለየ ነው። ቤታቸው የተለየ ነው። ኑሯቸው የተለየ ነው። አንቱ ተብለው ነው፣ መንገድ ተለቆላቸው ነው። የሚናገሩት የለም። ድሃ ተበደለ አይሉ፣ ፍርድ ተጓደለ አይሉ። ልጆቻቸውን ያሳድጋሉ። ህንፃ ቤተክርስቲያን እንሰራለን እያሉ ከምዕመናኑ ላይ ላቡን ይገፉታል። 8 ሚሊዮን 1 ሚሊዮን ያጭዱበታል። የእነሱን ኑሮ ያደራጁበታል። እንደዛ ሆኖ መኖር ይቻል ነበር። መጽሐፍ እየሸጥኩ ካሴት እየሸጥኩ መኖር ይችል ነበር። አንድ ወንድሞቼ እንደ ጓደኞቼ አንድ ጉባኤ ላይ ሻማ እያስበራሁ መጽሐፍ እየሸጥኩ መኖር ይችል ነበር። በአንድ ጊዜ 100,000 200,000 ብር ይገኝበታል። በኮሚሽን መስራት ይችል ነበር። በአንድ ጊዜ 20 ሚሊዮን 10 ሚሊዮን 1 ሚሊዮን አስገብቼ በአንድ ጊዜ በአንድ ቀን 1 ሚሊዮን 2 ሚሊዮን ብር ማግኘት ይችል ነበር። ከብሬ አንቱ ተብዬ መኖር ይችል ነበር። ግን እድሌ አይደለም፣ እድሌ አይደለም። እኔ እንደነ ምህረተአብ ውስኪ እየጨለጥኩ ከ state state እየዞርኩ በፈለግኩት ቦታ 30 ደቂቃ ለፍልፌ 2000 ዶላር ተቀብዬ መኖር እችል ነበር። እንደ መምህር ዘበነ፣ እንደ ዶክተር ዘበነ በአመት ስድስት ጊዜ ኢትዮጵያ እየተመላለስኩ እንደ ሀብታም እንደ ንጉሥ በምዕመናን ብር ተንፈላስሼ መኖር እችል ነበረ። እንደ ጳጳሳቱ የትም በዓለም መሄድ እችል ነበረ። እሱን ትቼ ነው የተዋረድኩት። በዛ ውስጥ ከተሾሙት ጳጳሳት ውስጥ ለሀገር የጠቀመ ስራ የሰሩትን በጣም በጣት የሚቆጠሩ ናቸው። ሹመታቸው በራሱ መስቀል ላይ ቆመው ስለሆነ ለሕዝብ የማያዝኑ፣ ለሀገር የማያዝኑ፣ ጸሎታቸው የማያርግ፣ ጦርነት፣ ረሃብ፣ ቀይ ሽብር፣ ወያኔ፣ ሻዕቢያ፣ ኦነግ የኢትዮጵያ ወጣቶች የሚጨፈጨፉበት ደም የሚፈስበት ዋናው ምክንያት መስቀለ ክርስቶስ ስለሚረገጥ ነው። አስረግጬ ነው የምነግርህ፣ ምንም አትሉም። ስለዚህ ቅዱስ ፓትርያርኩም ቅዱስ ሲኖዶሱም የአዲስ ሀገረ ስብከትም ይሄ መስቀል አይነሳም፣ ይሄ መስቀል አይነካም ብለዋቸዋል። ህዝቡን ለማታለል ምንጣፍ ይለብሳል እኮ ብሏቸዋል። ያው ነው ተመልሶ ይመጣው። የኢትዮጵያ መከራ መስቀል እየተረገጠ አይመጣም። እንግዲህ አንዳንድ ወንድሞች አይቻለሁ፣ እነ ደረጀ ወይንዬ፣ አንዳንድ ልጆች ይህን ተናግረዋል። ሌሎቹ የቲክቶክ አክቲቪስቶች ጸጥ ብሏል። ይሄ ኢሉሚናቲስ፣ ይሄ ነውረኛ አማራና ኦሮሞን ሲያጋጭ የሚውል አክቲቪስት ነኝ ባይ ፕሮቴስታንትን ሲሳደብ በፕሮቴስታንት ሲያላግጥ የዋለው ሁላ አሁን ዋናው ክሩ ስለተያዘ ዝም ብሏል ማለት ነው። ስለዚህ ምዕመናን የት ገብተው እንደሚያስቀድሱ አናውቅም፣ ግን የኢትዮጵያ መከራ ይቀጥላል ማለት ነው። ቅዱስ ፓትርያርኩ ከፈረሙ፣ ሲኖዶሱ ከፈረመ ይቀጥላል ማለት ነው። በጣም በጣም ይቀጥላል። ይሄን በደንብ እንድትይዙ ያስፈልጋል። ረሃቡም ይቀጥላል፣ እልቂታችንም ይቀጥላል፣ መከራችንም ይቀጥላል። መስቀል ተዋርዷል፣ ክህነት ተዋርዷል፣ አባቶች እየታረዱ ነው ያለው። የብልጽግና መንግስት ይሄንን ሰሜናዊ የሚለውን በክርስትናው የጠበቀውን ማህበረሰብ የማጽዳት ስትራቴጂን የያዘው።
እዚህ በመቀጠል እስኪ የቲክቶከሩን የበረከትን ስራ ተመልከቱትና የራሳቸውን ትዝብት።
ሊመረቅ አንድ ቀን ብቻ ቀርቶታል። ከሀገራችን ታላላቅ ቅርሶች መካከል አንዱ የሆነው የመንበረ ጸባዖት ቅድስት ሥላሴ ካቴድራል በእድሳት ላይ እንደነበረ ሁላችሁም ታውቃላችሁ። አሁን እግዚአብሔር ፈቅዶና ወዶ የፊታችን ጥር 6 እና 7 በታላቅ ድምቀት ተመርቆ ታቦተ ሕጉ ወደ መንበረ ክብሩ ይመለሳል። ስለዚህም ሁላችሁም ከሩቅም ከቅርብ እየመጣችሁ አንድ ላይ እንድንመርቅና ከበረከቱ እንድንሳተፍ ጥሪ እናቀርብላችኋለን ማለት ነው። እንዴት
ይህንን ቪዲዮ ለወንድማችን አድርሱልኝ። በስራ እወድሃለሁ፣ አከብርሃለሁ። ነገር ግን በቤተ ክርስቲያን ጉዳይ መገሳጸጽ ካለብን እንገሳጸጻለን፣ ግድ ስለሆነ ማለት ነው። በየትኛውም ሁኔታ አንተ ከምዕመናን ጎን ነው መቆም ያለብህ። አይ መስቀል አይደለም ኮምፓስ ነው ብለህ በድፍረት መናገር አትችልም። ምክንያቱም ሰዎች በአይናቸው ሄደው አይተው የተመለከቱት ነገር ስለሆነ።
ሁሌም አባቶች አንድ ነገር ያሉ፣ ከፍ ከፍ እያላችሁ በመጣችሁ ቁጥር ሰይጣን ከፍ አድርጎ ሊጥላችሁ ሲያስብ ነው ይላል። ስለዚህ ብትጠነቀቅ መልካም ነው ማለት ነው። ምክንያቱም ቤተ ክህነቱን የምናውቀው ነው። ሌባና ወንበዴ ብቻ ነው። 99% ሌባ ብቻ ነው ያሉ። ገንዘብ ካገኙ አይደለም ቤተ ክርስቲያን ክርስቶስን መልሶ ቢመጣ መሸጣቸው አይቀርም። ምክንያቱም ህንፃ ስላሴን፣ ህንፃ ቤተ ክርስቲያን እንደዚህ በአደባባይ እየሸጡ ያሉ ሰዎች ስለሆኑ ከዚህ በፊት ነው የተሰራው መስቀሉ እውነት ነው ሊሆን ይችላል። ነገር ግን እኛስ ስናውቀው መርገጥ አለብን ወይ? በፊት አጥፍተዋልና እኛም በዛ ጥፋት መቀጠል አለብን ወይ ተብሎ በእንደዚህ በአደባባይ አይነገርም። አንደኛ ላንተም ለምዕመናኑ ላንተ ያላቸው አመለካከት እንዲቀንስ ይሆናል። ለ follower ኦች መጠንቀቅ አለብህ፣ ማሰብ አለብህ። ምክንያቱም ይሄ የቤተ ክርስቲያን ጉዳይ ስስ ጎናችን ስለሆነ በእያንዳንዱ እርምጃችን ማስተዋልና መመልከት ያለብን ብዙ ነገሮች ስላሉ ማለት ነው። እንደኔ እንደኔ ብትጠነቀቅ፣ ነገሮችን ብታስተውል መልካም ነው። እንደዚሁ ዘው ተብሎ የህዝብ ስስ ጎን የሆነው ነገር ላይ እንደዚህ ገብቶ መስቀል አይደለም ብሎ በድፍረት መናገር በራሱ እጅግ በጣም ከባድ ነው። ስለዚህ ከፍ ከፍ እያልን በመጣን ቁጥር ሁሌ ወደ አምላካችን መቅረብ ነው እንጂ ያለብን መታበይ አይገባንም። አመሰግናለሁ።
ህዝቡን ብትወዱና ብታከብሩት ኖሮ፣ አንዳንድ መምህራንና አባቶቻችንን ንግግራቸውን ብታከብሩ ኖሮ ቅድስት ሥላሴ ላይ የተነጠፈው መስቀል ባነሳችሁ ነበር። ግን ያንን ሳታደርጉ ህዝቡን ንቃችሁ ምንጣፍ አንጥፋችሁ ህዝቡ መስቀሉን እንዲረገጠው ስላደረጋችሁ ትውልድ ይፈርዳል። እኛ ግን አሁንም የታሪክ ተወቃሽ እንዳንሆን መስቀሉን አንረግጥም። የሚረግጥ ካለ ግን እያወቀ እንደረገጠው ይወቅ። ምክንያቱም በቪዲዮ የምትሰሩ ሰዎች፣ ኑ ብላችሁ የሰራችሁ ሰዎች ተከፍላችሁ እንደሆነ ይታወቃል። መስቀሉስ ተብሎ ስትጠየቁ መስቀል አይደለም ትላላችሁ። አይናችን ያያል። አይኑ እያየ እዛው ቦታ ላይ የተመለከተው መስቀሉ እንደተረገጠ ይወቀው። ስለዚህ የታሪክ ተወቃሾች ናችሁ። ካቴድራል ቅድስት
መስቀሉን እየረገጠልን መርቀው ነዋ። ይህ ቪዲዮ ከምን ጊዜውም በላይ ያስፈልገኛልና እባካችሁን ኦርቶዶክሲያን ባለማተቦች ከምን ጊዜውም በላይ ለዓለም እንዲደርስ እፈልጋለሁና copy link፣ share፣ repost እያደረጋችሁ ለዓለም እንድታደርሱልኝ በልዑል እግዚአብሔር ስም ጠይቃለሁ። እስቲ ይህን ቪዲዮ ተመልክተን እንመለስ።
መስቀሉስ ተነስተዋል።
መስቀሉማ ገና አልተነሳም።
ካልተነሳም አሁን ሊረግጥ ነው የሚሄደው ሰው፣ ሊረግጥ፣ መስቀል ሊረግጥ ነው የሚጠራው።
ህዝበ ክርስቲያኑ አሁን ምን ማድረግ ይኖርበታል? ለምሳሌ
መስቀል ከረገጠማ ይቀሰፋል፣ ራሱ መዓት ያመጣል። መጀመሪያ ሳያውቅ ነው። ሳያውቅ ስለሆነ እግዚአብሔር ታገሰው አይደለም። አሁን ግን እየሰማ እየለማ እያወቀ ከረገጠማ ይቀሰፋል፣ መዓት ይመጣባታል። እግዚአብሔር ከኃይል እኮ አለው መስቀል ክርስቲያንም አይደለም አሁን
እስከ ደም ድረስ ዋጋ የተከፈለበትን ይህን መስቀል ሄጄ አልረግጥም። ለዚህች ቅድስት ቤተክርስቲያን የትኛው መስዋዕትነት ቢከፈል ትንሽ ነውና ብዙዎቻችን ዝምታን መርጠናል። እኔ ግን ዛሬ እናገራለሁ። ጥር 7፣ የፊታችን ጥር 7 አልሄድም። እናንተስ ኦርቶዶክሲያን? ይህ ቪዲዮ ከምን ጊዜውም በላይ ያስፈልገኛልና copy link፣ share፣ repost እያደረጋችሁ ለዓለም እንድታደርሱልኝ በልዑል እግዚአብሔር ስም ጠይቃለሁ።